የፈለጓት መድኃኒት። የትምህርታችን ርዕስ የምናደርገው መድኃኒት፣ ነቢያት የፈለጓት መድኃኒት የሚል ነው። ኃይለ ቃሉን የምናገኘው ቅድም ቅዳሴው መካከል ላይ ከተነበበልን የቅዱስ ጴጥሮስ መልእክት አንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ተጽፎ የምናገኘው ነው። እንተ ኀሠሥዋ ነቢያት፣ ይህች ናት ነቢያት የመረመሯት የፈለጓት መድኃኒት ይህች ናት ይላል ቅዱስ ጴጥሮስ። ነቢያት የፈለጓት፣ ነቢያት የመረመሯት፣ ነቢያት ትንቢት የተናገሯት፣ ነቢያት ሲፈልጉ የነበረች መድኃኒት ይህች ናት አለ ቅዱስ ጴጥሮስ። ይህ በሽተኛ ዓለም፣ ደዌ የበዛበት ዓለም፣ የቆሰለው ዓለም፣ የሞተው ዓለም፣ በሽተኛው ዓለም መድኃኒት ያስፈልግ ስለነበረ ነቢያት የፈለጓት መድኃኒት። አዎ፣ ነቢያት ይፈልጉ ነበረ። መድኃኒት አጥተው፣ መድኃኒት አጥተው የሚፈውሳቸው የሚያድናቸው መድኃኒት አጥተው ይፈልጉ ስለነበረ ነቢያት የመረመሯት፣ ነቢያት ትንቢት የተናገሯት፣ ነቢያት ሱባኤ የቆጠሩባት፣ ትንቢት የተናገሩባት፣ በአእምሯቸው፣ በጸሎታቸው፣ በትንቢታቸው ሲፈልጓት የነበረች መድኃኒት ይህች ናት አለ ቅዱስ ጴጥሮስ። ስለ እመቤታችን ነው የሚናገረው። ስለ ወላዲተ አምላክ ልደት ነው የሚናገረው። እመቤታችን ዝም ብላ የተገኘች አይደለችም ወገኖቼ። የነቢያት እንባ ናት፣ የነቢያት ልቅሶ ናት፣ የነቢያት ሐዘን ናት፣ የነቢያት ጸሎት ናት። የነቢያት ጸሎት ውጤት ናት ወላዲተ አምላክ። ክብር ምስጋና ይግባት። ስለዚህ ነው መሠረታቲሃ ውስተ አድባር ቅዱሳን፣ መሰረቶቿ በተቀደሱ ተራሮች ናቸው ብሎ አባቷ ዳዊት የተናገረው ለዚህ ነው። አዎ፣ የተቀደሱ ተራሮች የተባሉ ቤተሰቦቿ፣ አያቶቿ፣ ቅድመ አያቶቿ፣ ወላጆቿ የተቀደሱ ተራሮች ናቸው። አዎ፣ ነቢያት አባቶቿ ትንቢት የተናገሩባት እመቤታችን። ይህንን በዓል ስናከብር ወገኖቼ፣ የእግዚአብሔር ልጆች፣ የወላዲተ አምላክን ልደት ስናከብር ዝም ብሎ የተገኘ አይደለም። አዎ፣ በነቢያት ጸሎት የተገኘ ነው። በነቢያት ጸሎት የተገኘች ናት። ስለዚህ ምርጥ ዘር ይፈልጉ ነበር ማለት ነው። ስለዚህ ነቢዩ ኢሳይያስ ለዚህ ነው የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶምና እንደ ሰዶም በሆን እንደ ገሞራም በመሰልን ነበር ይላል። ምዕራፍ 1 ቁጥር 9 ትንቢተ ኢሳይያስ ተመልከቱ። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆን ነበር። አዎ፣ እንደ ገሞራም በመሰልን ነበር። ምን አይነት ዘር ነው ይፈልጉ የነበረው? ይቺ ነቢያት የፈለጓት ዘር፣ መድኃኒት የሆነች ዘር፣ የአዳም መርገም ያልወደቀባት ዘር፣ የአዳም እርግማን ያልወደቀባት ዘር፣ አዎ፣ ለአዳም ልጆች ሁሉ ለድኅነታችን ምክንያት የሆነች ምን አይነት ዘር ናት ይቺ ዘር? አዎ። ስለዚህ የድንግል ማርያምን ልደት ልናከብር በዚህ በተገኘችበት ተራራ፣ በዚህ በተገኘችበት ሊባኖስ፣ በዚህ በተገኘችበት ሀገር፣ በዚህ በተወለደችበት ሀገር እግዚአብሔር በቸርነቱ ሰብስቦ የእናታችንን ልደት ልናከብር ተሰብስበናል። ክብር ምስጋና ለእሱ። ተሰብስበናል። ይችን መድኃኒት ልናከብር የተሰጠችን መድኃኒት እናያለን። ምን አይነት መድኃኒት ናት? እንዴት ተገኘች ስንል ነቢያት ቀድመው ትንቢት ተናግረዋል። እነ ዳዊት ይፈልጓት ነበር። እነ ኢሳይያስ ይፈልጓት ነበር። ይችን ንጹሕ ዘር ቅድስና ያላት የተመረጠች የአዳም መርገም ያልወደቀባት ንጹሕ ዘር ይፈልጉ ስለነበር ነው ኢሳይያስ ይህንን ትንቢት ቀድሞ የተናገረው። ተመልከቱ ወገኖች። ስለዚህ ነቢያት ዖድዋ ነቢያት፣ ነቢያት ይመራመሩ ነበረ። እግዚአብሔር ያሳያቸው ነበር ወገኖች። ለአዳም የገባውን ቃል ኪዳን ለነቢያት ያሳያቸው ነበር፣ ያዩ ነበረ። በአእምሯቸው ያዩ ነበር፣ ተስፋ ነበራቸው። ሁልጊዜ የምትሰሙት ቅዳሴ ማርያም ላይ አንቲ ውእቱ ተስፋሁ ለአዳም፣ ከገነት በተሰደደ ጊዜ ተናግሯል። ከገነት በተሰደደ ጊዜ አዳም ከገነት በተሰደደ ጊዜ ወይም ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ። ተመልከቱ፣ አዳም ተሰደደ። እግዚአብሔርን ያህል ቦታ፣ እግዚአብሔርን ያህል ጌታ፣ ገነትን ያህል ቦታ አጥቶ በመበደሉ በማጥፋቱ የእግዚአብሔርን ሕግ በመተላለፉ ገነትን ያህል ቦታ እግዚአብሔርን ያህል ጌታ አጥቶ ተሰደደ። ሲሰደድ ግን ስንቅ ይዞ ነው የተሰደደው። ሲሰደድ ይቺ ዘር ነበረ በአብራኩ ይዞ የተሰደደው። የተሰጠው ቃል ኪዳን ይህ ነበረ፣ ከልጅ ልጅ ተወልጄ አድንሃለሁ የሚል ነበር። ይቺ ዘር ነበረች። ይቺ ዘር ዝም ብላ የተገኘች አይደለችም ወገኖቼ። እናት አባቷ ቅዱስ ኢያቄም ከነገሥታት ወገን ነው። ቅድስት ሐና ከካህናት ወገን ናት። እመቤታችን በዚህ በካህናት ወገን በእናቷ በኩል፣ በአባቷ በኩል ደግሞ ከቤተ መንግሥት ከነገሥታቱ ከይሁዳ ወገን ናት። ስለዚህ እነዚህ ሁለት ቅዱሳን ተጋብተው ሲኖሩ በቅዱስ ጋብቻ ልጅ አጥተው ይኖሩ ነበር። ልጅ አጥተው ይኖሩ ነበር። እያለቀሱ መባ ይዘው ይሄዳሉ ቤተ ክርስቲያን። በጊዜው የነበሩት ካህናት የእናንተን መባ አንቀበልም፣ ለምን ልጅ አልወለዳችሁም፣ ኃጢአተኞች ናችሁ ይባሉ ነበር። አቤት ሰው ወገኖች፣ ከባድ ነው። እስኪ እዛ ቦታ ላይ ሆናችሁ እናንተን ራሳችሁን አስቀምጣችሁ ተመልከቱ። ቤተ ክርስቲያን መጥታችሁ ስለት ይዛችሁ መባ ይዛችሁ ዕጣን ቋጥራችሁ መባ ሰፍራችሁ ለቤተ እግዚአብሔር ስታመጡ በቤተ ክርስቲያን ያሉት ደግሞ ካህናቱ ማጽናናት ትተው አይዞሽ ትወልጃለሽ ማለት ትተው የእናንተን መባ አንቀበልም፣ ለምን ልጅ አልወለዳችሁም፣ እግዚአብሔር ለአዳም የገባውን ያስቀረባችሁ ኃጢአት ቢኖርባችሁ ነው ይሉ ነበር። ይህ ብቻ አይደለም። ሰፈር ሲሄዱ ደግሞ ጎረቤቶቻቸው ይሳደቧቸው ነበረ። እናንተ ሐናን ይሰድቧት ነበር። እንደ ድንጋይ ስድብ ከኛ ላይ የለም። ዛሬ የምንሳደብ ሰዎች የለም። ሰዎች ተጋብተው ከጋብቻ በኋላ ልጅ ማትወልዱት ምንድን ምን ሆናችሁ? ልጅ መስጠት የማን ነው? የማን ነው? ስለዚህ ሰዎች የእግዚአብሔርን ድርሻ መውሰድ ይፈልጋሉ። ሰው ጋብቻ ይፈጽማል፣ የራሱ ድርሻ አለው። ልጅ የሚሰጥ ግን ልጆች የእግዚአብሔር ስጦታዎች ናቸው አይደለም። የማን ስጦታዎች ናቸው? የእግዚአብሔር ስጦታዎች ናቸው። ከእግዚአብሔር ስራ አትግቡ ወገኖች፣ አትሳደቡ። የምንሳደብ ሰዎች አለን። የሚሳደቡ ሰዎች አሉ። ሰዎች እኮ ኤልሳቤጥ እኮ ወገኖቼ ጸነሰች፣ አርጅታ ነበረች። እግዚአብሔር ልጅ በመውለጇ ጊዜ አስቀርቶ በማትወልድበት ጊዜ ሰጣት። ሁሉ ይቻለዋል እግዚአብሔር። የሚሳነው ነገር አለ? አዎ። ታችኞቹ አመሰግናለሁ። እግዚአብሔር ይባርካችሁ። ተመልከቱ፣ ለእግዚአብሔር የሚሳነው ነገር አለ ወገኖቼ? ተመልከቱ፣ ኤልሳቤጥ አርጅታ፣ ተመልከቱ፣ የ80 ዓመት ሽማግሌ አሮጊት ሆና በሴቶች ያለው ነገር ሁሉ ቀርቶ ጉልበቷ ደንዝዞ ዓይኗ ፈዞ፣ በዚህ ወቅት ነበረ መልአኩ መጥቶ ዘካርያስን ትወልዳለህ ያለው። እሱም ተጠራጠረ፣ ደግሞ ፈዟል። እንዴት ይሆናል? እንዴ የምወልድበት ጊዜ እኮ አልፏል። ሚስቴ ኤልሳቤጥም ደክማለች፣ አርጅታለች ሲለው ከዚህ በኋላ ትወልዳለህ አለው። ትወልዳለህ፣ የእግዚአብሔር ስራ ነው። ይቻላል አይቻልም? ይቻላል ወገኖች። የሚሳነው ነገር የለም። በሕይወታችሁ ውስጥ በውጣ ውረዳችሁ በመኖራችሁ እንዲህ ያሉ ፈተናዎች ያጋጥሙናል። ለእግዚአብሔር የሚሳነው ነገር የለም በሉት። እግዚአብሔር ይህ ነው ክርስትና ወገኖቼ። ለአንተ የሚሳን ነገር የለም። ዛሬ ጨልሞብህ ሊሆን ይችላል። በሕይወታችሁ ውስጥ ጨልሞባችሁ ሊሆን ይችላል። ነገ ይነጋል። ዛሬ ትዳር ያጣችሁ ልትኖሩ ትችላላችሁ፣ ነገ ታገኛላችሁ። ዛሬ ስራ ያጣችሁ ትኖራላችሁ፣ ነገ ታገኛላችሁ። ለእሱ የሚሳነው ነገር ስለሌለ ወገኖች፣ የሚሳነው ነገር አለ? የለም። ስለዚህ የሚሳነው ነገር ስለሌለ አዎ አምነው ተቀበሉ። ኤልሳቤጥ የሚገርማችሁ ነገር ወደ ተነሳንበት ለመሄድ ነው። ጸነሰች፣ አሮጊት ናት። እንግዲህ በየሰፈሩ ተመልከቱ። ኤልሳቤጥ በመውለጇ ጊዜ ያልወለደች፣ መውለጇ ጊዜ ባለፈ አሮጊት አሮጊት ወጣ እየሄደች አረገዝኩ ብትል ሰፈሩ ያስቀምጣል። ምንድን ነው? አሮጊት ደግሞ የበላችው ቂጣ ቢነፋት አረገዝኩ ትላለች፣ ጸነስኩ ትላለች። እንደዚህ ነው የሚለው ሰው። ምን ትቀብጣለች ይቺ? እንዴት ነው አንቺ የምትጸንሺ ብለው የሚናገሩ ሰዎች አይኖሩም? ይኖራል አይኖሩም? ተደበቀች ይላል፣ ተሸሸገች። 5 አውራሃ ነው የሚለው። 5 ወር ራሷን ደበቀች ይላል። ተመልከቱ፣ ከራሷ ጋር መነጋገር ጀመረች። ተመልከቱ፣ ጸነሰች፣ እውነት ሆነ። ለእግዚአብሔር የሚሳነው ነገር ስለሌለ ወገኖቼ፣ አሁን እናንተ ደክማችሁ ወጥታችሁ ደክማችሁ ግራችሁ በራሳችሁ ሄዳችሁ፣ ነገር ግን ሲያቅታችሁ ትደክማለህ፣ እንደክማለን። አዎ፣ ነገር ግን ለእሱ ከሰጠነው ለእሱ ከነገርነው እግዚአብሔር ወገኖቼ ጊዜው ሲደርስ ታሪክ ይቀይራል። የሁላችንን ታሪክ ይቀይርልን። ኤልሳቤጥ እንኳን ተመልከቱ፣ ጸነሰች፣ 5 አውራሃ ወከበተት ይላል፣ ተደበቀች፣ ከማንም ጋር እንዳትገናኝ። ለምን? ሰዎች እንዳይሰድቧት። ተመልከቱ፣ ሳትወልድም ይሰድቧል፣ ስትጸንስም ደግሞ ምን ይላል? ይሰድባል። አስቸጋሪ ነው።
ነው ወገኖቼ፣ ከባድ እኮ ነው። ይህ ነበረ ሐናን የገጠማትን ችግር ይህ ነበረ። አዎ ቤተ እግዚአብሔር እየተመላለሱ ደጅ ሲጸኑ እግዚአብሔርን በር ሲያንኳኩ ነቢየ እግዚአብሔር ቅዱስ ዳዊት እንደዚህ ነው ያለ፣ ጸኒሐ ጸናሕክዎ ለእግዚአብሔር አለ። በመዝሙር 39 ቁጥር 1 ላይ ጸኒሐ ጸናሕክዎ፣ ቆይቼ እግዚአብሔርን ደጅ ጸናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ ይላል። ጩኸቴን ምን አለ? ሰማኝ። የሁላችንን ጩኸት ይስማ። ቆይታችሁ እግዚአብሔርን ደጅ ጽኑት፣ በሩን አንኳኩት። ወገኖቼ አዎ ያጣነው ብዙ ነገር አለ። በሕይወታችን ውስጥ ብዙ ችግሮች አሉ፣ ብዙ ፈተናዎች አሉ። እኛ ሩጠን ቀድመን አስበን ወጥተን ወርደን ያላሳካናቸው ብዙ ችግሮች አሉብን። ማን ይፍታልን? ማን ይፍታልን? እግዚአብሔር ይፈታዋል። ስለዚህ ቆይታችሁ እንደ ዳዊት እግዚአብሔርን ደጅ መጽናት ያስፈልጋል። በሩን ዕለት ዕለት ማንኳኳት ያስፈልጋል። ስለዚህ ቆይቼ እግዚአብሔርን ደጅ ጸናሁት አለ፣ እርሱም ምን አለልኝ? ዘንበል አለልኝ፣ ልመናዬንም ሰማኝ ይላል። አዎ አሁንም እግዚአብሔር ቅዱስ ኢያቄምና ቅድስት ሐና እግዚአብሔርን ደጅ ጸኑ። ሰዎች ተስፋ ቢያስቆርጧቸውም በእግዚአብሔር ላይ ግን ተስፋ አልቆረጡም። ሰዎች ተስፋ ሊያስቆርጡ ይችላሉ። በእግዚአብሔር ላይ ግን ተስፋ መቁረጥ አለ ወገኖች? አንዳንድ ደካማ ሰዎች አሉ ወገኖች። ከቤተ ክርስቲያን የሆነ ነገር ያያሉ፣ ከሰዎች ያያሉ፣ እኔን ያያሉ፣ ሌላውን ያያሉ፣ ዘማሪዋን ያያሉ፣ ዘማሪውን ያያሉ፣ አገልጋዩን ያያሉ። ቤተ ክርስቲያን መሄድ አያስፈልግም። ቤተ ክርስቲያን የምትመጪው ሰውን ብለን ነው የምንመጣው? ሰውን ብለን ነው? ሰዎች ደካሞች ናቸው። ሰው ሊያጠፋ ይችላል። ሰው ነው። ሰው ስላጠፋ ግን ቤተ ክርስቲያን አልሄድም አይባልም። ሃይማኖት እንደዚህ ያደርጋለሁ አይባልም። ስለዚህ ቅዱስ ኢያቄምና ቅድስት ሐና ቤተ እግዚአብሔር እየሄዱ ሲመላለሱ አዎ ልጅ እምቢ አላቸው። ልጅ አጥተዋል። ከዕለታት አንድ ቀን ቅድስት ሐና ምርር ብላ አለቀሰች ይላል። አለቀሰች። ለምን? ቤተ እግዚአብሔር ደርሰው መባ ሰጥተው ዕጣን ቋጥረው ስለታቸውን ተስለው ሲመለሱ ሲሄዱ ቤተ ክርስቲያን ምኩራብ ላይ የነበሩት ካህናቶቹ ደግሞ ካህኑ ሊቀ ካህኑ ሮቤል ይባላል። የእናንተን መባ አልቀበልም አላቸው። ለምን ሲሉት ልጅ ያስቀረባችሁ ኃጢአት ቢኖራችሁ ራሳችሁን ጠይቁ አላቸው። ተስፋ ቆረጡ። በእግዚአብሔር ላይ ግን ተስፋ አልቆረጡ። አዎ ለጊዜው ቢያሳዝናቸውም አዝነው ተክዘው፣ ነገር ግን እግዚአብሔር ሆይ እየን፣ እንባችንን አብስልን፣ ታሪካችንን ቀይርልን፣ ከሰው ጋር እኩል አድርግልን። እንደዚህ ብላችሁ እስቲ ለምኑ ወገኖች፣ ከሰው ጋር እስቲ እኩል አድርገኝ። እኩል ያልሆነ ሰዎች አሉ እኮ። ከሰው በታች የሆኑ ብዙ ሰዎች አሉ። በበሽታ የሚማቀቁ፣ ውስጣቸው ቁስል የሆነ ብዙ ችግር ያለባቸው በውስጣችን ስንት ሰዎች አለን ወገኖች። እግዚአብሔር ታሪካችንን ይቀይርልን። ስለዚህ ነው ይህን ብለው ወደ ቤታቸው ተመልሰው ሲጓዙ ደከማቸውና አንድ ጥላ ስር ላይ አረፍ ብለው ሲመለከቱ ሐና ቀና ብላ ስትመለከት ርግቦች ከልጆቻቸው ጋር ይጫወታሉ። ቀና ብላ ስትመለከት ደግሞ የበረሃ አበባዎች አብበው አፍርተው ታያለች። ጌታ ሆይ እግዚአብሔር ሆይ እነዚህ አበባዎች በባህሪያቸው አብበው አፍርተው አያቸዋለሁ። ይህን ያደረግህ አንተ ነህ። ርግቦች ከልጆቻቸው ጋር ይጫወታሉ። የእኔ ጓደኞች ሰዎችም ከልጆች ጋር ይጫወታሉ። ልጅ የሌለኝ እኔ ነኝ። ሐና ምንድናት? ድንጋይ አድርገህ ነው የፈጠርካት እግዚአብሔር ወይ ብላ እግዚአብሔር ልቅሶዋን ሰማት። ነቢየ እግዚአብሔር ቅዱስ ዳዊት እንደዚህ ይላል፣ በጨነቀኝ ጊዜ እግዚአብሔርን ጠራሁት። በጨነቀን ጊዜ ማንን እንጥራ? መዝሙር 17 ላይ ተጽፎ የምናገኘው ነው። ቁጥር 16 ላይ በጨነቀኝ ጊዜ እግዚአብሔርን ጠራሁት አለ ዳዊት። እግዚአብሔርን ጠራች። አዎ፣ እግዚአብሔርን ስትጠራ እግዚአብሔርን ጠራሁት አለ። ጠራው፣ ወደ አምላኬም ጮኽሁ፣ በመቅደሱም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮ ገባ ይላል። እግዚአብሔር ጆሮ አለው። ለሰው ልጆች ለፍጥረት ጆሮ መስሚያ የሰጠ እግዚአብሔር መስማት ይችላል። ጆሮ የለው አይሰማም? ይሰማል። ዳዊት እንደዚህ ነው ያለው። ዳዊት እኮ ነው ያለው፣ ለሰው ጆሮ የሰጠ የሚሰማበት መስሚያ የሰጠ እግዚአብሔር አይሰማም ትላለህን? ይላል። አዎ፣ እግዚአብሔር አያይም የሚሉ ሰዎች አሉ። አሁን ከሰው አይደለም እኛ የምንደበቀው? ከምን ነው የምንደበቀው? ከእግዚአብሔርስ? አዎ፣ እግዚአብሔር በእግዚአብሔር ዘንድ የተሰወረ ነገር የለም፣ የለም ወገኖች። ስለዚህ ነቢየ እግዚአብሔር አባቷ ዳዊት እንደተናገረ ወደ እግዚአብሔር ጮኸች፣ ወደ እግዚአብሔር ጮኹ፣ ወደ እግዚአብሔር ጸለዩ፣ ወደ እግዚአብሔር አለቀሱ፣ አነቡ። አዎ፣ አየች። ለእነዚህ ሁሉ ፍሬ የሰጣቸው ለእኔ ምንድን ነው ማሰጠኝ አለች፣ አለቀሰች። አዎ፣ አሁን እኔና እናንተ እኮ ዛሬ የዘመኑ ትውልድ እኮ ሌላ አማራጭ ይፈልጋሉ፣ ስንት ነገር ይፈልጋል። አዎ፣ በመጨረሻ ነው ደክሞ ደክሞ ወይም ገንዘቡ ሲጨርስ ወደ ቤተ እግዚአብሔር የሚመጣው ሰው። ብዙ አማራጮች ለምን እንደዚህ ሳይንሱ አለ፣ ገደል ያገባ እግዚአብሔር የለየ። አዎ፣ ስንቱ ኃጢአት በዘመናችን የተቀደሰው ጋብቻ ያረከሰው ትውልድ ያለንበት ዘመን በጣም አስቀያሚ ጊዜ እኮ ነው ወገኖች፣ በጣም አስቀያሚ ጊዜ። አልቅሰው ተክዘው፣ ስለዚህ ወደ ቤታቸው ሄዱ ይላል። እቤታቸው ሂደው ተሳሉ ይላል። አዎ፣ ተሳሉ፣ ሁለቱ ተሳሉ። እግዚአብሔር ሆይ አሉ፣ ልጅ ብትሰጠን፣ ወንድ ልጅ ብንወልድ ለአንተ ቤተ መቅደስ የሚያገለግል፣ አያችሁ፣ ቤተ መቅደስን የሚያገለግል ልጅ ወንድ ልጅ ከሰጠን የሚቀድስ፣ ተምሮ የሚቀድስ፣ ቀድሶ የሚያቆርብ የሚያገለግል ልጅ መልሰን የሰጠንን መልሰን እንሰጥሃለን፣ እንሰጥሃለን። ሴትም ብንሆን ወጥታ ወርዳ ፈጭታ ጋግራ እኛን ትጦረን አንልም። ለአንተ መጋረጃ ሰፍታ ቤተ መቅደስ አጽድታ እንድትኖር መልሰን ለአንተ እንሰጥሃለን። ተሳሉ። ስለታቸውን እግዚአብሔር ሰማላቸው። የሁላችንን ስለት ይስማል። ህልም አዩ። አመ 30 ሐምሌ 30 ዕለት ህልም ራእይ አዩ ይላል። ተመልከቱ። እግዚአብሔር አሁን በምሕረት ሊጎበኛቸው ነው። እግዚአብሔር አሁን ታሪካቸውን ሊቀይር ነው። እግዚአብሔር አሁን ከሰው ጋር እኩል ሊያደርጋቸው ነው። እኩል ሊያደርጋቸው ነው። እንባቸውን ሊያብስ ነው። ታሪካቸውን ሊለውጥ ነው ወገኖቼ። ስለዚህ ህልም አዩ። ህልማቸው ምን ነበር? ኢያቄም ለእሷ ህልም አየ። ሰባቱን ሰማያት ነጭ ርግብ ሰባቱን ሰማያት ሰንጥቃ መጥታ በሐና ጆሮ በቀኝ ጆሮ ገብታ ማኅፀኗ ላይ ስትቀመጥ ነጭ ርግብ አየ ኢያቄም። አያችሁ? አዎ። ቅድስት ሐና ደግሞ የኢያቄም በትር መቋሚያው ለምልማ አብባ አፍርታ ዓለም ሁሉ ሲመገብ አየች። አያችሁ? ሁለቱም ደስ አላቸው። አዎ።
እግዚአብሔር የእግዚአብሔርን ስራ ሲነጋገሩ ያለ እንቅልፍ አደሩ ይላል። ደስ ይላል አይልም? ደስ ይበላችሁ ወገኖቼ፣ ደስ ይበላችሁ። እግዚአብሔር ማለት ነው። ደስ ይላል ወገኖቼ። አሁን ተመልከቱ፣ ነቢያት የተናገሩት የነቢያት እንባ፣ የነቢያት ሱባኤ፣ የነቢያት ልመና፣ የነቢያት ጸሎት እግዚአብሔር ሰማቸው። አዎ፣ ቅድም እንዳልኳችሁ ንጹሕ ዘር ይፈልጉ ነበረ። ንጹሕ ዘር፣ ይችን መድኃኒት የሆነች ዘር ይፈልጉ ስለነበረ የእነሱ እንባ ሊታበስ ስለሆነ ይህንን አዩ፣ ያለ እንቅልፍ አደሩ፣ ተነጋገሩ ይላል። ምንድን ነው ያየው? ይህን ነው ያየው። አንቺስ ምን አየሽ? ይህን አየሁ። ተነጋገሩ። ወደ ህልም ወደሚፈታ ሄዱ ይላል። ህልማቸውን ነገሩትና ለጊዜው ደስ የሚያሰኝ ልጅ ትወልዳላችሁ ትወልዳላችሁ ብሎ ሰደዳቸው ይላል። አንተ ሳልፈታውን ጊዜ ፍታው ብለው ወደ ቤታቸው ተመለሱ ይላል። ሊቀ መላእክቱ ቅዱስ ገብርኤል መጣ። ክብር ምስጋና ለእርሱ ይሁን። ሊቀ መላእክቱ አብሳሪው መልአክ መጣና ድንግል ማርያም እንደምትወለድ አበሰራቸው። ለዓለም ሁሉ መድኃኒት የሆነች ነቢያት ትንቢት የተናገሯት የእናንተ ልቅሶ፣ የእናንተ ሐዘን፣ የእናንተ ብቻ ሳይሆን የነቢያት ልቅሶ፣ የነቢያት ሱባኤ፣ የነቢያት ትንቢት ሊፈጸም ነው ብሎ ለዓለም መድኃኒት የሆነች ልጅ ትወልዳላችሁ ብሎ ቅዱስ ያሬድ እንደዚህ ነው ያለው፣ ኢያቄም ወሐና ወለዱ ሰማየ ሰማዮሙኒ አሥረቀ ፀሐየ። ኢያቄምና ሐና አለ ሰማይን ወለዱ፣ ሰማያቸውም አለ ፀሐይን አወጣች። የሚወልዷት ልጅ ዳግሚት ሰማይ የተባለች፣ ቅዱስ ኤፍሬም እንደዚህ ይላል፣ ኆኅተ ምሥራቅ ዳግሚት ሰማይ፣ የምስራቅ በር ሁለተኛዋ ሰማይ የተባለች እመቤታችን እንደምትወለድ ቅዱስ ገብርኤል አበሰረ። ሕልማቸውንም ፈትቶ ነገራቸው። አንተ ያየኸው ሕልም መቋሚያ ለምልማ አብባ አፍርታ ዓለም ሁሉ ሲመገብ ያየሃት የዓለም ሁሉ መድኃኒት የሆነች ልጅ ትወልዳላችሁ ብሎ ነገረ። ክብር ምስጋና ለእርሱ። ቅዱስ ገብርኤል ይህን አበሰረ። እመቤታችን ተጸነሰች። ነሐሴ 7 ቀን ተጸነሰች። ሱባኤ ያዙ እነሱ 7 ቀን ሱባኤ ይዘው ሐምሌ 30 ያዩትን ራእይ 7 ቀን ሱባኤ ያዙ። 7 ቀን ሱባኤ ይዘው ነሐሴ 7 ቀን እመቤታችን ተጸነሰች። በተጸነሰችም ጊዜ ታምር አደረገች ይላል። አሁን እኛ ታምር ጸበሉ የታመመ ሰው ፈወሰ፣ እመቤታችን ታምር ሰራች ስንል አንዳንድ ሰዎች አይገባቸው፣ አይቀበሉም። መጽሐፍ ቅዱሳዊ እኮ ነው። እመቤታችን የነቢያት ትንቢት፣ የነቢያት ልቅሶ፣ የነቢያት ሐዘን፣ የእነሱ ሐዘን በሐዘን የተገኘች፣ በትንቢት የተገኘች ድንግል ማርያም ቀርቶ እሱ የመረጣቸው ሐዋርያት እንኳን ማደሪያው ያደረጋት ለእናትነት የተመረጠችው ይቅርና እነ ቅዱስ ጴጥሮስ እኮ በጥላቸው ይፈውሰው የለም። ቅዱስ ጴጥሮስ የሐዋርያት ሥራ ምዕራፍ 5 ቁጥር 15 ላይ ቅዱስ ጴጥሮስ ባለበት የታመሙትን ሰዎች አምጥተው ከጥላው ስር ያደርጉ ነበር፣ ጥላው ሲያርፍበት ይድኑ ነበረ ይላል። አረ የእመቤታችን ተአምር ምንድን ነው ያስፈራቸው? ምንድን ነው የሚያስገርማቸው? ምንድን ነው የማያምኑት ሰዎች? ለምንድን ነው የማያምኑት?
ተመልከቱ፣ የሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ እንደዚህ ይላል፣ እግዚአብሔርም በጳውሎስ እጅ የሚያስገርም ታምር ያደርግ ነበር ይላል። ማን ነው ያደረገው? እግዚአብሔር። ልብ በሉ። እግዚአብሔርም በጳውሎስ እጅ ምን ያደርግ ነበር? የሚያስገርም ታምር ያደርግ ነበር። እመቤታችን ተመልከቱ፣ ተጸነሰች። በተጸነሰች ጊዜ ማህፀኗ ላይ የሐና ማህፀን ላይ ሆና የታመመ ሰው አድናለች። ምንድን ነው የሚገርመው? ዓይነ ስውር አብርታለች። ሐና እውነት ታሪክሽ ተቀየረ ወይ? ሐና እግዚአብሔር ጎበኘሽ ወይ ብለው ዓይነ ስውር የነበሩት ዓይናቸውን የሐናን ማህፀን ዳስሰው ዓይናቸውን ሲዳስሱ ዓይናቸው በርቶላቸዋል። ምንድን ነው የሚያስገርመው? ያስገርማል። ቅዱስ ጳውሎስ እኮ በልብሱ የሚገርም ታምር ያደርግ ነበር ይላል። እመቤታችን ሙት አስነስታለች። ሐና ጸነሰች። እመቤታችን ከተጸነሰች በኋላ ሐና አንድ የምትወደው የአጎቷ ልጅ ነበረ ይላል ታሪኩ። ሞተ። ሲሞት ልቅሶ ልትደርስ ሄደች ሐና ይላል። ማን ተጸንሳለች? ማን ተጸንሳለች? እመቤታችን ተጸንሳለች። ስለዚህ ወንድሜ እያለች እየዞረች ያለውን ሸንኮር ይዛ ስታለቅስ ያ የሞተው ሰው ተነሳ ይላል።